ሰላም ውድ የተከበራችሁ የማራኪ ስፖርት ተከታታዮች፣ እንዴት ናችሁ? እንግዲህ እስካሁን በፌስቡክ እና በቴሌግራም የተለያዩ ስፖርታዊ መረጃዎችን ስናቀርብ ነበረ። አሁን ደግሞ እስኪ በዩቱብ ብቅ ብለናል። ዛሬ እንግዲህ የተለያዩ ነገሮችን ይዘን ቀርበናል። አጠር መጠን አድርገን እናንተ እንዳይሰለቻችሁ አድርገን ያቀረብነው። እንግዲህ የመጀመሪያው ፕሮግራማችን ሊቨርፑል ከአርሰናል ያለውን ነገር እንዳስሳለን። በቀጣይ ደግሞ ቅዳሜና እሁድ የተደረጉ የተለያዩ የአውሮፓ ሊጎች አሉ። እነሱም ደግሞ ውጤታቸውን እና ማን ማን አገባ የሚሉትን እንዘረዝራለን። እናንተ እንዳይሰልቻችሁ እንግዲህ አጠር አድርገን ያዘጋጀነው። አቅራቢው አቤል መብራቱ ነኝ። እንግዲህ እስኪ ሊቨርፑል ከአርሰናል እንጀምር። ይህ ጨዋታ እንግዲህ በኢትዮጵያ ሰዓት አቆጣጠር ማለትም መስከረም 18 ሰኞ ዕለት ማታ 4 ሰዓት ላይ ነው የሚካሄደው። ይህ ጨዋታ በዳኛው በክሬግ ፓውሰን ይመራል። እንግዲህ ሊቨርፑልና አርሰናል እስካሁን ባደረጉት ሁለት ጨዋታዎች ሁለቱም ሁለት game አሸንፈዋል በ6 ነጥብ። እንግዲህ አርሰናል በሶስተኛነት፣ ሊቨርፑል ደግሞ በአራተኛነት ደረጃ ሰንጠረዡ ላይ ተቀምጠዋል። አንደኛ እንግዲህ ሌስተር ነው፣ ሁለተኛ ኤቨርተን ነው። እንግዲህ ሁለቱ ቲሞች ዛሬ ላለመሸነፍ ነው የሚገቡት ብለን እናስባለን። ሊቨርፑል እንግዲህ የአምና የ2019-20 ሻምፒዮን ነው። አርሰናል ደግሞ ይህን ሊግ ካሸነፈ 15 ዓመት ሆኖታል። ስለዚህ አርሰናል ውጤቱን አስጠብቆ በዚህ ዓመት የ15 ዓመት መጥፎ ታሪኩን ለመሻር፣ ሊቨርፑል ደግሞ የአምናውን ድል ለማስጠበቅ ሁለቱም ይህን ማሸነፍ ይፈልጋሉ። እንግዲህ እስኪ ሊቨርፑል በመጀመሪያ ሁለት ጨዋታዎች ያደረጋቸው እንግዲህ ሊድስ ጋር የሚገርም ጨዋታ ነበረ። 4-3 አሸንፏል። ሞሐመድ ሳላህ እዛ ጨዋታ ላይ ሀትሪክ መስራቱ ይታወቃል። እንዲሁም ቸልሲን ደግሞ 2-0 አሸንፏል በሁለተኛ ጨዋታቸው። በዚህም ቸልሲዎች ቀይ ካርድ ተመልክተው ነበረ ከእረፍት ከመውጣታቸው በፊት። ያን advantage ተጠቅመው እንግዲህ ቸልሲዎች ሳኔ ባገባቸው፣ ማኔ ባገባቸው ሁለት ጎሎች ቸልሲን 2-0 አሸንፈውታል። አርሰናል በአንጻሩ እንግዲህ በመጀመሪያው ጨዋታ ሙሉ ለሙሉ በማለት ፉልሃምን እንግዲህ ሙሉ ለሙሉ በማጥቃት ተጫውቶ 3-0 አሸንፈዋል። ጎሎቹንም እንግዲህ ላካዜት፣ ጋብርኤል፣ አዲሱ ፈራሚ ጋብርኤል እና ሶስተኛዋን ጎል እንግዲህ ኦባሚያንግ ነበር ያስቆጠሯት። በሁለተኛው ጨዋታ ዌስትሃም ጋር በጣም የሚገርም ፉክክር፣ አርሰናል ነጥብ ይጥላል ተብሎ የተገመተበት ጨዋታ ዌስትሃሞች የሚገርም የጨዋታ ብቃት ያሳዩበት game ነበረ። ያን እንግዲህ 2-1 አርሰናል አሸንፏል። እንግዲህ ሁለተኛዋን ጎል ያገባት ኒኬታ ነበረ ከሴባሊዮስ የተሻገረለትን ኳስ እና ሁለቱም እንግዲህ በዚህ ውጤት መሰረት 6 ነጥብ 6 ነጥብ ይዘው ሶስተኛና አራተኛ ላይ ይገናኛሉ። እስኪ አሰላለፋቸው ምን ይመስላል የሚለውን ነገር እኔ ሊቨርፑል እንግዲህ የተለመደውን 4-3-3 አሰላለፍ ይዞ ይገባል ተብሎ ይታሰባል። ሶስቱ የፊት መስመር አጥቂዎቹ እንግዲህ ከአራተኛ ዓመታቸውን አብረው እየጀመሩ ይመስላል። በረኛ ላይ አሊሰን ይጠቀማሉ ተብሏል። እንግዲህ ተከላካይ ላይ ደግሞ አራቱ አሌክዛንደር በቀኝ መስመር ጎሜዝ እና ቫንዳይክ እንግዲህ መሀል መስመር ላይ ይገባሉ። ጎሜዝ ከጉዳቱ አገግሞ ይሰለፋል ተብሏል። ይህ እንግዲህ ለፋቢኒዮ ወደ ቸልሲ ጨዋታ ላይ ተከላካይነት ላይ አይተነው ነበር። አሁን ወደፊት ተጠግቶ ይጫወታል። ሮበርትሰን የተለመደው ግራ መስመር ላይ ይጫወታል። መሀል ላይ እንግዲህ ያሉት ሶስቱ ኬታ፣ ፋቢኒዮ እና ዊኒያልዳም ናቸው ተብሎ ይታሰባል። አጥቂ ላይ እንግዲህ ሳላህ፣ ማኔ እና ፈርሚኒዮ የተለመደው የክሎፕ የፊት መስመሮቹ እንደዚህ ናቸው። እነዚህን ይዞ ይገባል ተብሎ ይታሰባል። ፈርሚኒዮ እንግዲህ አርሰናል ላይ ስምንት ጎል አለው። ስምንት ጎል አስቆጥሯል። ሀትሪክም ሰርቷል በ5-1 ያሸነፉ ሰዓት 2019 ላይ። So አርሰናሎች እነዚህ ሶስት አጥቂዎች ለማቆም እንግዲህ ማንን ማንን ተከላካይ ይዘው ይገባሉ? እሱን እንግዲህ የአርቴታ ነው የሚያውቀው። ግን አርሰናል 3-4-3 የሆነ አሰላለፍ ይዞ ይገባል ተብሎ ይታሰባል። በረኛ ላይ ሌኖ አለ። ሶስቱ ተከላካዮች ደግሞ ጋብሪኤል፣ ሉዊዝ እና ሆልዲንግ ናቸው። መሀል ላይ ናይልስ፣ ዣካ፣ ሴባሊዮስ እና ቤልሪን አራት የመሀል ተሰላፊዎች ይሆናሉ። በመቀጠል አጥቂ ላይ ደግሞ ኦባሚያንግ፣ ላካዜቴ እና ዊሊያን ናቸው። የአርሰናል ይህ 3-4-3 አሰላለፍ አንዳንዴ ወደ በጣም በመጠቃት ሲጠቃ እንግዲህ 5-4-1 ወይ ደግሞ 5-3-2 መሆን ይችላል። ቤለሪን እና ናይልስ ወደ ኋላ ይመለሱና ከተከላካዮቹ ጋር ይጠጋሉ። ዣካ፣ ሴባሊዮስ እና ዊሊያም እንግዲህ ወደ መሀል የሆኑና ኦባሚያንግ እና ላካዜት ወደ አጥቂ ይመጣሉ ማለት ነው። 5-3-2 መጠቀም ከፈለገ። እስኪ ጨዋታ የቡድን ዜናዎችን እንግዲህ በሊቨርፑል በኩል አሊሰን እና ቲያጎ መጨረሻ ላይ በተደረገላቸው ምርመራ ላይሰለፉ ይችላሉ፣ አጠራጣሪ ደረጃ ላይ ነው ተብሏል። ሁለቱም ሊሰለፉ ይችላሉ፣ ግን የመጨረሻ ምርመራቸው ባይሰለፉ መልካም ነው ተብሏል። ቲያጎ እንግዲህ በቼልሲ በነበረው ጨዋታ 45 ደቂቃ ብቻ በመጫወት ብዙ pass በማድረግ የፕሪሚየር ሊግ ሪከርድ መስበሩ አይዘነጋም። ሄንደርሰን እንግዲህ እሱ መውጣቱ ይታወሳል። እሱ መውጣቱ የአምናው የ FA ምርጥ ተጫዋች ተብሎ ተሸልሞ ነበረ። እንግዲህ በጉዳት እሱ አይሰለፍም። ጎሜዝ ደግሞ ያው ተመልሷል እንደነገርኳችሁ። ስለዚህ የሊቨርፑል ሶስት ተጫዋቾችን አጥቷል። ጎሜዝ ደግሞ ተመልሶላቸዋል። እንዲሁም በአርሰናል በኩል ደግሞ ሙስጣፊ፣ ቻምበርስ እና ማርቲኔሊ ለብዙ ጊዜ ከሜዳ ይርቃሉ። ቲየርኒ እንግዲህ የግራ መስመሩ ከሴልቲክ ያስፈረሙት አርሰናሎች የዛሬ ዓመት ባለፈው ጨዋታ ላይ ዌስትሃም ላይ አልገባም ነበረ። የእሱ አለመግባት እንደውም ትንሽ የአርሰናል የማጥቃት ዘይቤ ሂደት አዳክሞታል ተብሎ ነበር። አሁን ወደ ሙሉ አሰላለፍ ይገባል። እንዲሁም ደግሞ ከሳውዝሃምፕተን ያስፈረሙት ሴድሪክ ሶዋሬስ እና ሶቅራጥስ እንግዲህ ከዶርትመንድ ያስፈረሙት ከ2 ዓመት በፊት እነሱም training ጀምሯል አብሮ ከቡድኑ ጋር። ላይሰልፉ ይችላሉ፣ ግን በካርሊንግ ካፕ፣ ካራባኦ ካፕ ብለውታል፣ EFL Cup ወይም ደግሞ ካርሊንግ ካፕ በማለት የሚታወቀው cup ሐሙስ ዕለት አርሰናልና ሊቨርፑል እንደገና ይገናኛሉ። በዛ ላይ ሊጠቀማቸው ይችላል። እስኪ አሰልጣኞቹ ምን አሉ? የርገን ክሎፕ እና አርቴታ ስለ በጣም ይከባበራሉ እነዚህ ሁለት አሰልጣኞች እርስ በርሳቸው። እንግዲህ ግን የርገን ክሎፕ ይህም ብሏል። እስኪ ኮሚኒቲ ሽልድ ጨዋታ ላይ አርሰናል ቢያሸንፍንም ይህ ግን ሌላ ጨዋታ መሆኑን ማወቅ አለባቸው። ያለውን ሽንፈት አልፏል፣ ያለፈው ሽንፈት አልፏል። አሁን ግን ማሸነፍ እንፈልጋለን ብሏል። እንግዲህ ጠንከር ያለ ነው፣ እናሸንፋለን ነው። አርቴታ ደግሞ በአንጻሩ በፕሪሚየር ሊጉ ምን ያህል ጠንካራ እንደሆኑ እናውቃለን። እንደ ማሳያም ያለፈውን ዓመት ዋንጫ ሲያነሱ ወጥ አቋም ማሳየት ችለዋል። ጨዋታው ተቆጣጥረውና አጥቅተው ስለሚጫወቱ እኛም ጠንክረን መግባት አለብን። ባለፉት ግንኙነታችን ሁለት ያሸንፈናቸዋል። ዛሬም ተጫዋቾቼ በድል እንደሚወጡ አምናለሁ ብሏል። እንግዲህ አርቴታ እስካሁን አርሰናልን ይዞ በየርገን ክሎፕ አልተሸነፈም። ምንም ሁለት ጨዋታ ብቻ ነው የተጫወቱ፣ ግን በየርገን ክሎፕ አልተሸነፈም። እንግዲህ የርገን ክሎፕ የመጀመሪያውን አርቴታ ላይ የድል የማድረግ ግስጋሴ ይዘው ይገባሉ ተብሎ ይታሰባል። እስኪ አንዳንድ እውነታዎችን እንመልከት። የጨዋታ እውነታዎች አርሰናልና ሊቨርፑል እርስ በርስ ሲገናኙ ምን ምን ይሆናል? እንግዲህ አርሰናል የሚያሸንፍ ከሆነ ዛሬ ከ1974 በኋላ አርሰናልን ይዞ አንድ አሰልጣኝ በሊቨርፑል ሜዳ ያሸነፈ ይሆናል፣ አርቴታ ማለት ነው። አርሰናል ካሸነፈ ነው እንግዲህ። ለመጨረሻ ጊዜ ደግሞ አርሰናል ሊቨርፑልና አንፊልድ ላይ ያሸነፈው እንግዲህ 2012 ነው። የዛኔም ውጤቱ 2-0 ነበረ። ጎሎቹንም ደግሞ ፖዶልስኪና ካዞሮላ ነበር ያስቆጠሩት። ይህ ማለት እንግዲህ ከ8 ዓመት በፊት ነው አርሰናል አንፊልድ ላይ ያሸነፈ። ስለዚህ ሊቨርፑል ይህ ጠንካራ ጎኑ ነው፣ እንዲሁም ኃይል ይሆኗል ተብሎ ይታሰባል። ሊቨርፑል እንግዲህ በሜዳው አንፊልድ ከአርሰናል ጋር ባደረጋቸው ያለፉት አራት ጨዋታዎች አራቱንም ማሸነፍ ችሏል። ያ ማለት 100% የማሸነፍ ሪከርድ አለው አንፊልድ ላይ ማለት ነው በአራቱ ጨዋታዎች። ይህ አርሰናል እንግዲህ ይህንን ነገር መቅረፍ አለበት ብለን እናስባለን። እንዲሁም ደግሞ አርሰናል ከ2017 ሌስተርን 1-0 ካሸነፈ በኋላ በሊጉ መሪ የሆኑት ቡድኖች ጋር ወይም ደግሞ አሸናፊ ዋንጫውን ያሸነፉ ቡድኖች ጋር ፕሪሚየር ሊጉን በቀጣይ ዓመት ሲገናኙ አሸንፎ አያውቅም ከ2017 በኋላ ማለት ነው። So ባለፉት 10 ጨዋታዎች እንግዲህ ሊቨርፑልና አርሰናል ምን ያህል ተገናኝተዋል? እንግዲህ ባለፉት 10 ጨዋታዎች ብቻ ሊቨርፑል አምስቱን አሸንፏል። አርሰናል ያሸነፈው አንድ ብቻ ነው። በአራቱ ደግሞ አቻ ወጥተዋል ማለት ነው። ቼልሲ እንግዲህ ባለፉት 60 የሜዳ ጨዋታዎች በሜዳው አንፊልድ ላይ ያለፉትን 60 ጨዋታዎች ያካሄዱ አንድም ሽንፈት አላስተናገድም። አንድም ሽንፈት አላስተናገድም። በሚገርም ሁኔታ 49ኙን አሸንፏል፣ 11ዱ አቻ ወጥቷል። ይህ እንግዲህ አርሰናሎች ትንሽ አቻ ውጤት ራሱ ትልቅ ውጤት ይዘው ወጡ እንደሚባል አልጠራጠርም። ይህን ይመስላል እንግዲህ አርሰናል ከሊቨርፑል። ግምታችሁን እስኪ አስቀምጡ። ማን ያሸንፋል? እኔ እንግዲህ አርሰናልና ሊቨርፑል 2 እኩል ይወጣሉ አስባለሁ። ምክንያቱም አርሰናል ተከላካዮቹ ትንሽ ከአምናው የተሻሉ ናቸው። በተለይ ጋብርኤል ቡድኑ ላይ መጨመር ትንሽ physically ላይ ቡድኑን ጠንካራ አድርጎታል ብዬ አስባለሁ። እስኪ ቅዳሜና እሑድ የተደረጉትን game ኦች ውጤቶችን እንዳስ ደግሞ። ቅዳሜ ዕለት እንግዲህ በሴሪያው ኢንተር 4-3 ፊዮረንቲናን አሸንፏል። በዚህ game እንግዲህ ሪቤሪ የሚገርም ብቃት አሳይቷል። ሪቤሪ እያረጀ ቢመጣም ግን እያረጀ ሲመጣ እንደ ወይን እየጣፈጠ መጥቷል። በጣም የሚገርም ብቃት አሳይቷል። ኢንተሮች እንግዲህ ከመመራት በኋላ ነው ወደ 4-3 አሸናፊነት የተመለሱ። ላዚዮ እንግዲህ 2-0 አሸንፏል ካግሊያሪ፣ ከሜዳው ውጭ ነው።
ኢምቦሊ የመጀመሪያውን፣ ኢምቦሊ፣ I think ስሙን ተሳስቻለሁ ስጠራው መሰለኝ፣ ግን የመጀመሪያ ጎሉን አስቆጥሯል። ያም ነው የሴሪያ ኮከብ ጎል አስቆጣሪ እንዲሁም የአውሮፓ ኮከብ ጎል አስቆጣሪ። ቶሪኖ እንግዲህ በአትላንታ 4-2 ተሸንፏል። አትላንታ በጣም በሚገርም ሁኔታ ሲያሸንፍ በጣም ብዙ ጎሎች እያስቆጠረ ነው። ዘንድሮም አምና ያስቆጠራቸውን 98 ጎሎች በሴሪያው ያልፏል ተብሎ ይታሰባል። እንግዲህ አጀማመሩ 4-2 ከሆነ። በላሊጋው ሪያል ማድሪድ ከሜዳው ውጭ ሪያል ቤቲስን ገጥሞ 3-2 አሸንፏል። እንግዲህ እኔ በጣም የሚገርመኝ የራሞስ ተከላካይ ነው አጥቂ ነው፣ እኔ ግራ ይገባኛል። 17 ዓመት ተከታታይ በ17 ዓመት ተከታታይ ላሊጋ ላይ አስቆጥሯል። ተከላካይ ነው፣ አስቡት። እንግዲህ ያስቆጠራት ፓኔንካ ፔናልቲ ምት በጣም የምትገርም ናት። ጎበዝ ነው ፔናልቲ ሲመታ። Team ኡን እንግዲህ ከሮናልዶ ከወጣ በኋላ እሱ ነው የተሸከሙ ማለት ይቻላል። በፕሪሚየር ሊጉ ላይ ደግሞ ማን ዩናይትድ በአከራካሪና በአወዛጋቢ VAR ውጤት ተቀልብሶ foul ኡ ፔናልቲ ተብሎ እንግዲህ ጨዋታው ከተጠናቀቀ በኋላ አግብቶ ነው 3-2 ያሸነፈ። ማን ዩናይትድ በክሪስታል ፓላስ በሜዳው 3-1 ተሸንፎ ነበረ። አሁን 3-2 አሸንፏል። ብዙም አመርቂ የሆነ ውጤት ጨዋታ እያየን አይደለም። በፕሪሚየር ሊጉ ከተቋረጠ በኋላ ሲጀምር በጣም በሚገርም ሁኔታ ከአምስተኛ ተነስቶ ነበረ ወደ ቻምፒዮንስ ሊግ ሶስተኛ ሆኖ የጨረሰ እና አሁን ያለውን ሁኔታ ስናይ በጣም አስገራሚ ነው። ኦሊቨር ሶልሻየር ምን ኦሊ ሶልሻየር ምን ምን እንዳሰበ ራሱ ግራ ይገባል። አንዳንዴ ጨዋታቸው ደስ አይልም። በዚህ ዓመት በጣም ያስደሰቱኝ ደግሞ ሌላኛው team ኦች ኤቨርተኖች ናቸው። ኤቨርተኖች 2-1 ፓላስን አሸንፎት ሲጫወቱ አይታቸው ከሆነ ጨዋታውን አይቼዋለሁ። በጣም በሚገርም ሁኔታ በአንድ መንፈስ ነው የሚጫወቱት። ከ team ኣቸው ሁሉም እንደ ቡድን ነው የሚጫወቱት፣ እንደ ቡድን ነው የሚንቀሳቀሱት። ጄምስ ሮድሪጌዝ በጣም ወደፊት ያጠቃል። እንግዲህ አዲሱ ፈራሚዎቹ ደግሞ አለን ከናፖሊ ያስፈረመውና ዶናክሬ ከዋትፎርድ ያስፈረማቸው midfielder ኦች በጣም holding midfielder ናቸው እና በጣም አሪፍ team ኡን balance አድርገውታል። 2-1 አሸንፏል። እንግዲህ ቅዳሜ ዕለት ቸልሲ ደግሞ ከወራጅ ቀጠና ከመጣው ዌስተር ብሮም ጋር ተገናኝቶ 3-3 ተለያይቷል። መጀመሪያ ከረፍት በፊት 3-0 እየተመራ ነበረ። ከረፍት በኋላ ሶስት ጎል አስቆጥሮ ነው። የሚገርመው ደግሞ 90 plus 1 ላይ ነው ያስቆጠረ። ጭማሪ ደቂቃው ላይ ነው አብርሃም አስቆጥሮ እንግዲህ game ኡ 3-3 የተጠናቀቀው። በሚገርም ሁኔታ ላምፓርድ በዚህ ዓመት የሚሳካለት አይመስለኝም። Team ኡ በጣም ብዙ ተጫዋች አስፈርሟል። ከ220 ሚሊዮን ፓውንድ በላይ አውጥቶ ተጫዋቾችን አስፈርሟል። ተከላካዮችን ወደ ሁለት ተከላካዮችን የሚሆን እንግዲህ አጠናክሬያለሁ ብሎ ቲያጎ ሲልቫን በነፃ እንዲሁም ሌላ ሌላ ከፈረንሳይ ሊግ በነፃ ያስመጣቸው ተከላካዮች አሉ። ግን የተከላካዩ ቦታ ምንም የተሻሻለ አይመስልም። እንዲሁም በሚገርም ሁኔታ ላምፓርድ ይልቀቅ የሚል አንድ በጣም እያደገ ያለ በትዊተር ነው ያስተዋወቁት እና ይልቀቅ ይልቀቅ እያሉ እየተናገሩ ነው። እኔ አልደግፈውም። እድል መሰጠት አለበት፣ ጊዜ ትንሽ ይሰጠው፣ ግን team ኡን በደንብ ማስተካከል አለበት። አሁን ነው ደግሞ ሳይረፍድ ማስተካከል ያለበት። እንግዲህ በሌላ ጨዋታ ደግሞ ቡንደስሊጋ ላይ አውግስበርግን በሚገርም ሁኔታ ዶርትመንድን 2-0 አሸንፎ አስደምሞታል። ዶርትመንዶች በጣም አዳዲስ ወጣት ተጫዋቾችን ከተለያዩ ክለቦች በውሰት በግዢ አምጥተው ነበር። ግን team ኣቸው ጨዋታ ምንም dominant በጣም ተቆጣጥሮ ተጫውቶት ቢሆንም ወደ ጎል የመቀየር ነገር ላይ ትንሽ ፈዞ ታይቷል። እሁድ ዕለት የተደረጉ ጨዋታዎች፣ ትናንትና የተደረጉ ጨዋታዎች እንግዲህ አትሌቲኮ ማድሪድ 6-1 ግራናዳን ረምርሞታል። ሱዋሬዝ፣ ከባርሴሎና በግፍ የተባረረው ሱዋሬዝ እንግዲህ አንድ assist እና ሁለት ጎሎችን አስቆጥሯል። ከጨዋታው በኋላ በሚገርም ሁኔታ ደግሞ ኮስታ በሚገርም ሁኔታ ትክክል ሱዋሬዝ በመፈረሙ በጣም ደስተኛ ነን፣ እሱ ይናከሳል፣ እኔ ደግሞ እማታለው የሚል አስገራሚ መልስ ሰጥቷል። ስለ ሱዋሬዝ እንዴት ፈረመ የሚባል ጥያቄ ሲጠይቅ፣ እንዲሁም ደግሞ እኔ በጣም ባርሴሎናዎች ገርሞኛል፣ ሱዋሬዝን የመሰለ ተጫዋች እንደዚህ በቀላሉ ይለቃሉ ብለን አላሰብንም ነበር አለ። በጣም እውነቱን ነው። ሱዋሬዝ ለባርሴሎና ብዙ ነገሮችን አድርጓል፣ ግን በግፍ ነው የተባረረ። አትሌቲኮ ማድሪድ ላይ እንደሚሳካለት ተስፋ አደርጋለሁ። በሌላ ጨዋታ ሲቪያ ካዲዝን፣ አዲስ አዳጊውን ካዲዝ የሚባለውን ቡድን 3-1 አሸንፏል። ከሜዳው ውጭ ነው እንግዲህ ሲቪያ የተጫወተ። ራክቲች ደግሞ የባርሴሎና የቀድሞ ራክቲች እሱም ጎል አስቆጥሯል። በጣም ነው ደስታውን የገለጸ። ከ2014 በኋላ እንግዲህ ከመልቀቁ በፊት አስቆጥሮ ነበረ። ወደ የካቲት መጋቢት አካባቢ ነበር ያስቆጠረው 2014፣ እንግዲህ ከ6 ዓመት በኋላ እንደገና ወደ ሲቪያ ተመልሶ እንደገና ጎል አስቆጥሯል። በጣም ደስ ይላል። ሌላው ጨዋታ ባርሴሎና ነበር። 4-0 ቪላሪያልን አሸንፏል። የቀድሞ የአርሰናል አሰልጣኝ የነበረው እንግዲህ ኡናይ ኤመሪ ቪላሪያልን ይዘው በባርሴሎና 4-0 ተሸንፏል። አራቱም ጎሎች የገቡ ከረፍት በፊት ነው።
ባርሴሎና በአዲሱ ኮመን እንግዲህ የመጀመሪያውን ድል አስመዝግቧል። Team ኡ ጥሩ ይመስላል። አንሱ ፋቲ የሚገርም ልጅ ነው። 17 ዓመት አይመስልም። በጣም የበሰለ፣ በጣም የጨዋታ እንዴት እንደተረዳው ጨዋታውን በጣም ይገርማል። እነ ኩቲኒዮ በጣም የሚገርም ነበረ። ሜሲ፣ ግሪዝማን attacking ኡ በጣም ደስ የሚል ነበረ። ግን ከረፍት በኋላ ትንሽ ወደ ማጥቃት ተዳክሞ ይታያሉ። የተከላካይ ነገሩን ባርሴሎና ትንሽ ቢያስብበት ጥሩ ነው። ምክንያቱም በፒኬን ይዘህ ዘላለም የሚቀጥሉ አይመስለኝም። ፒኬ ትንሽ ትንሽ እያረጀም ስለሆነ flexible አይደለም፣ በጣም physically ም በጣም መንቀሳቀስ ላይ ትንሽ የደከመ ነው። ወደ ጣሊያን ስንመጣ እንግዲህ ናፖሊ 6-0 ጄኖዋን አሸንፏል። ሮማ ከጁቬንቱስ የሚገርም ጨዋታ 2 እኩል። ሮናልዶ እድሜ ምንም ማለት እንዳልሆነ ያሳየበት ጨዋታ ነው። ሁለቱንም ጎሎች እሱ ነው ያስቆጠራቸው። በተለይ የሁለተኛውን ጎል በጭንቅላት ያስቆጠረው ጎል በጣም የሚገርም የሚገርም ጎል ነው። ጁቬንቱስ እንግዲህ ከ2-1 እየተመራ በቀይ ወጥቶበት ነበር። ራቢዮት ከፒኤስጂ ከ2 ዓመት በፊት ያስፈረሙት ተጫዋች በቀይ ወጥቶባቸው ነበረ። ግን አንድሬ ፒርሎ በጣም የሚገርም አሰልጣኝ ነው። ጨዋታው ጁቬንቱስ በቀይ ወጣበት አይመስልም ነበረ። ጁቬንቱስ ተቆጣጥሮት ነበር የተጫወተ። ሮማም እንደዚህ አልጠበቅኩትም። ጥሩ ጥሩ ተጫውቷል። 2 እኩል ወጥቷል። እንግዲህ ሮናልዶ አሁንም ጁቬንቱስን ከመታደግ አልተቆጠበም። 35 ዓመቱ አይመስልም። እንዲሁም አሁን ወደ 36 እየሄደ ነው። ግን ገና 22 23 ዓመት ገና በጣም እየጀመረ ያለ ነው የሚመስል። በጣም ሮናልዶን በጣም አድናቂዎቹ በጣም ልትደሰቱ ይገባል። ሸፊልድ እንግዲህ ከሊድስ ጋር፣ አዲስ አዳጊዎቹ ሊድስ አምና ያስደመሙንን ሸፊልድ ዩናይትዶችን 1-0 በሜዳቸው በሸፊልድ ዩናይትድ ሜዳ ሂደው ተጫውተው 1-0 አሸንፈዋል። ሊድሶች በጣም ከመጀመሪያው ጀምሮ 4-3 ሊቨርፑልን ጋር ሲሸነፉ በጣም ደስ የሚል ጨዋታ ነበር ያሳዩን። በቀጣይ ደግሞ 4-3 ፉልሃምን አሸነፉ። አሁን ደግሞ 1-0። ስለዚህ በ6 ነጥብ ሊጉ ላይ ይገኛሉ። ቶተንሃም እንግዲህ 1-1 እኩል ወጥቷል ከኒውካስትል ጋር። ቤልን የመጀመሪያውን ጨዋታ ያደርጋል ተብሎ እየተጠበቀ ነበር፣ ግን ጨዋታውን በተመልካች ቦታ ላይ ቁጭ ነበር ያየው። እንዲሁም የመጀመሪያውን ጎል ሲያገቡ በጣም በደስታ ነበር ያጨበጨበ። እንዲሁም ጋዜጠኞች እያነጻጸሩት ነበር ሪያል ማድሪድ እያለ እንዴት እንደሚያደርግ የነበርና አሁን በተቀያሪ ወንበር ላይ ቁጭ ብሎ፣ ደጋፊ ተመልካች ወንበር ላይ ቁጭ ብሎ እንዴት የሚያደርገው ነገር። ኒውካስሎች እንግዲህ 1 እኩል ሊወጡ የቻሉት 97ኛው ደቂቃ ላይ ባገኙት ፔናልቲ እና ባስቆጠሩት ፔናልቲ ነው። ሌላኛው አስገራሚ ጨዋታ ትናንትና የተደረገው ማን ሲቲ ከሌስተር ነው። ሌስተሮች እኔ አልገመትኳቸውም። ያውም 5-2 ያሸንፋሉ ብዬ አልገመትኩም ነበር። ሶስት ፔናልቲ ሶስቱንም ቀየሩት ወደ ጎል። 5-2 ማን ሲቲን አሸነፉት። ጋርዲዮላን 5-2። ጋርዲዮላ በአሰልጣኝነት ዘመኑ አምስት ጎል ገብቶበት አያውቅም። ሌስተር ግን አደረገው። የማይቻል ምንም ነገር የለም እዚህ ዓለም ላይ። ሌስተሮች በጣም በጣም አስደምመውናል። በ9 ነጥብ እንግዲህ ሊጉን እየመሩት ነው። ቫርዲ ደግሞ የአምና እንግዲህ የእንግሊዝ ፕሪሚየር ሊግ ኮከብ አስቆጣሪ ነበር። ዘንድሮም በአምስት ጎል ሊጉን እየመራ ነው። 5-2፣ 5-2። ዌስትሃም በአንጻሩ 4-0 ወልቭስን አሸንፏል። ወልቭሶች ዘንድሮ ትንሽ የተዳከሙ ይመስላሉ። ዌስትሃም ግን ሞይስ team ኡን እየቀየሩ ይመስላል። ከአምና team የዘንድሮ team ዌስትሃም team ለየት ያለ ነው። አርሰናል ባለፈው 2-1 ሲሸነፉ ዌስትሃም ሁሉም ማለት ይቻላል ዌስትሃም አቻ ይገባው ነበረ። እንዲሁም አቻ አይደለም ማሸነፍ ይገባው ነበረ። እድል ሆኖበት ነው እንጂ ተብሏል። Okay፣ ሌላው አስገራሚ ነገር ባየር ሙኒክ በሆፈንሃይም 4-1 ተሸንፏል። ባርሴሎና 8-2 ያሸነፈ፣ አውሮፓን የተቆጣጠረ፣ ቻምፒዮንስ ሊግን ሱፐር ካፕን ከሲቪያ 2-1 የነጠቀ ባየር ሙኒክ በጀርመን team ሆፈንሃይም 4-1 ተሸንፏል። ማንም ሰው አልጠበቀውም። ባየር ሙኒክ እንደዚህ 4-1 ይሸነፋል ተብሎ ማንም አልጠበቀውም። ከ32 game በኋላ ነው የተሸነፈ። እንግዲህ በሁሉም ውድድሮች 32 game 32 ጨዋታዎችን ሳይሸነፍ ትናንትና የመጀመሪያውን ሽንፈት ተቀምሷል። በሌላ በሊግ ዋን ደግሞ ፒኤስጂ ሬምስን 2-0 አሸንፏል። ኢካርዲ ሁለቱንም ጎሎች አስቆጥሯቸዋል። እንግዲህ ለዛሬው ያዘጋጀውላችሁ ስፖርት ዜና ይሄን ነው። ከስፖርቶቹ ጋር እንግዲህ አቤል በየነ ነበርኩኝ። አቤል መብራቱ በየነ ነበርኩኝ። እንግዲህ እናንተ እስኪ ምን ይጨመር፣ ምን ይቀነስ፣ ምን comment፣ ምን ምን ይደረግ የሚለውን comment ላይ ጻፉልኝ። Share ደግሞ በማድረግ ሌላው ያልሰማ እንዲሰማ አድርጉ። መልካም ቀን ይሁንላችሁ።